አላችሁ? ይሉያያ ነኝ። ዛሬ በድጋሚ ተመልሻለሁ። ስመለስ G+3 ደስ የሚል ይሄ ነጭ የምትመለከቱት ማለት ነው። በጣም ቆንጆ ቤት ነው ይዤላችሁ የመጣሁት። አያት አካባቢ ይገኛል። ይህንን ቤት አብራችሁኝ ከቆያችሁ በደንብ የምትመለከቱት ይሆናል። G+3 ነው። ቆንጆ ቤት ነው። አብራችሁኝ ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሮ በአክብሮት እጠይቃለሁኝ። ወደ ቤቱ። ይህ እየተመለከታችሁ የምትገኙት G+3 በጣም ቆንጆ ቤት ነው። እንደምትመለከቱት እንዲህ አይነት እይታ አለው። ከፊት ለፊት ጥሩ ነው። ወደ ጠዋት ፀሐይ የዞረ ቤት ነው። ስለዚህ በየ floor ኡ ላይ ያሉ balcony ዎችንም ወጣችሁ የጠዋት ፀሐይ የምታገኙባቸው፣ ከየ room ኦቹ ወጣችሁ ጥሩ ንፋስ የምታገኙበት ብዙ balcony ነው ያለው። ቆንጆ በተመጣጣኝ ዋጋ የሚሸጥ ቤት ነው። ወደ ዋናው ገብቼ የማሳያችኋለሁ። ለመግዛት ሀሳብ ፍላጎት ካላችሁ በ0946240037 የትኛውንም አይነት ቤት ደውላችሁ ብትጠይቁኝ እንዲሁ ታገኛላችሁ። ለመደወል የተቸገራችሁ በዋትሳፕ፣ በኢንስታግራም፣ በቴሌግራም ብትጽፉልኝ የሚደርሰኝ ነው የሚሆነው። እኔም ጥያቄያችሁን አይቼ የምመልስላችሁ ነው የሚሆነው። ወደዚህ ቤት እንደምትመለከቱ ሶስት መኪና መቆም የሚችል parking ቦታ አለው። ወደ ዋናው ቤት ስንገባ እንዲህ አይነት እይታ አለው ኮሪደር። በስተቀኝ በኩል የተወሰነ ወደ ላይ ወደ ዋናው ሳሎን መሄዱ የማይችሉ ground ላይ mini ሳሎን እዚች ጋር እንደምትመለከቱት በስተቀኝ side ይህንን ነገር እናገኛለን። ሰፋ ያለ ባይሆንም የተወሰነ ብዙ ሰዎችን ማስተናገድ የሚችል mini ሳሎን ታገኛላችሁ ማለት ነው። እዚህ ጋር ሌሎች ወደ ላይ መውጣት የማይችሉ አቅመ ደካማ ሰዎች እዚህ ጋር ማረፍ እንዲችሉ ሁለት bedroom ኦችን እዚህ ጋር እናገኛለን። በጀርባ በኩል ደግሞ የሰራተኛ ክፍልና ዋናው traditional kitchen እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት ወደ traditional kitchen ኑ ገብቼ ላሳያችሁ። Traditional kitchen ኑ ይህንን ይመስላል። ሰፊ ነው። ብዙ ብዙ እቃዎችን መደርደር የሚችል ትልልቅ ካቢኔቶች እንደምትመለከቱት ተገጥሞለታል። Traditional kitchen ኑ ቆንጆ ነው። ስለዚህ ወደ ዋናውም ገብቼ ላሳያችሁ። ስለዚህ ሰፊ ነው። Open kitchen ከላይ አለው፣ ዋናው ሳሎን ላይ ማለት ነው። ስለዚህ ወደ ሌሎች እየገባው ላሳያችሁ። ከዛ ውጭ እዚህ ጋር የበግ ማረጃ ፊት ለፊት አለው። የውሃ ፍሳሽ system ኡ ሙሉ በሙሉ ውስጥ ለውስጥ ነው የሚያልፈው። ጥሩ አይነት እይታ ነው ያለው። እዚህ ጋር ሁለት class ኦችን እንዳልኳችሁ አንድ maid's room እና አንድ ደግሞ guest ለእንግዶቻችሁ ወደ ላይ መሄድ ለማይችሉ እዚህ ጋር bedroom ኦችን እናገኛለን ማለት ነው። በቀኝና በግራ ማለት ነው። ስለዚህ ይሄንን ይመስላል አንድ bedroom እዚህ ጋር ይሄንን የሚመስል አይነት አለው። እንዳልኳችሁ አንድ የሰራተኛ ክፍል፣ አንድ ደግሞ ለ guest ማለት ነው። ተመሳሳይ ፊት ለፊት እንደምትመለከቱት ደግሞ bathroom ም አለው፣ bedroom ም አለው። ወደ አንደኛ ላይ ወጥቼ ደግሞ ቀሪ ሌሎች ቤቶች ላሳያችሁ። እዚህ ጋር እንደምታዩት ዋናው ሳሎን እዚህ ጋር ነው የሚሆነው። Open kitchen ፊት ለፊት እንደምትመለከቱት አለው። ከዛ ውጭ ሰፊ ለ dining እና ለ living የሚሆን ሰፊ ሳሎን አለው። ከፊት ለፊት balcony አለው። ወጣ ብላችሁ ንፋስ ለመቀበል፣ ፀሐይ ለማየት፣ የጧት ፀሐይ ለመሞቅ በጣም ቆንጆ ወደ ጧት ፀሐይ የዞረ ቆንጆ ቤት ነው። እንደምትመለከቱት open kitchen ነው እንደነገርኳችሁ እንዲህ አይነት ካቢኔቶች ተገጥሞለታል ማለት ነው። ወደ ቀጣይ bedroom ኦች እየገባሁ ላሳያችሁ። እዚህ floor ላይ ሌሎች ተጨማሪ ቤቶች አሉ። ሳሎኑ እንደምትመለከቱት በጣም ሰፊ ነው። በጣም ሰፊ dining እና ሰፊ living table እና ሶፋ ማስቀመጥ የሚችል ሳሎን ነው። ሰፊ ነው እንደምትመለከቱት ማለት ነው። ከዛ እዚህ ጋር አንድ መኝታ እዚህ ጋር እንደምትመለከቱት እንዲህ አይነት መኝታ አለው። ከፊት ለፊት bathroom፣ common bathroom አለው። በስተግራ በኩል ደግሞ ሌላ ሁለተኛ bedroom እናገኛለን። እንደምትመለከቱት ይሄንን የሚመስል አይነት bedroom፣ ሁለት bedroom ኦችን እና ሳሎን እዚህ ጋር እናገኛለን። ወደ ላይ ወደ ሁለተኛ ላይ ስንወጣ በርከት ያሉ bedroom ኦችን እናገኛለን። እዚህ ጋር ግን ሁለት መኝታ ነው የምናገኘው ሳሎኑ ላይ። ወደ ሁለተኛና ወደ ሶስተኛ ላይ ወጥቼ አሳያችኋለሁኝ። አሁን የቤቱ ዋጋ ጥሩ ነው፣ እየተነሳሳ ያለበት ዋጋ ባንኮቹ እየጀመሩበት ያለ ሁኔታ ነው ያለው። ስለዚህ የተወሰነ የተወሰነ የተነሳበት ገዥና ሻጭ በደንብ እየተንቀሳቀሰ ያለበት ሰዓት ነው። So የመግዛት ሀሳብ ፍላጎት ካላችሁ በዚህ ሰዓት ትክክለኛ ጊዜ ነው። መግዛት የምትፈልጉ ሰዎች ወይ ደግሞ ፍላጎቱ ያላችሁና የጀመራችሁ፣ አሁን ይሄ እያያችሁት የምትመለከቱት master bedroom ኡን ነው። Master bedroom ይሄንን የሚመስል አይነት እይታ አለው። ወደ መልበሻ class አለው። መልበሻ class ይሄንን ይመስላል፣ ብቻውን ነው። ስለዚህ አስፈላጊ ከሆነ ይሄንን በስተግራ በኩል የምታዩትን አይነት ካቢኔት በስተቀኝ በኩልም ሁለተኛ ማድረግ ትችላላችሁ። ሰፊ መልበሻ class ነው ያለው። ከፊት ለፊት bathroom አለው። Bathroom ኡንም ገብቼ ላሳያችሁ። ሰፊ ነው። ይሄንን የሚመስል አይነት እይታ አለው። Shower box አለው። የባኞ ቤት እቃዎች ሁሉም እንዲህ ተገጥሞላችኋል። ጥሩ የሆነ ሴራሚክ ነው እንደምትመለከቱት የተገጠመለት እዚህ ቤት ላይ። ስለዚህ additional ምናልባት ሌሎች ማስገባት የምትፈልጓቸውን ነገሮች እዚህ ጋር ማስገባት ትችላላችሁ ማለት ነው። እና እንደነገርኳችሁ እዚህ ጋር jacuzzi or steam ምናምን እዚህ ጋር ማሟላት ትችላላችሁ፣ ማስገባት ትችላላችሁ። ሰፊ ቦታ ነው ያለው። ወደ ሌሎች class ኦች ላሳያችሁ። Master bedroom ይሄን ያክል ካሳያችሁ ከፊት ለፊት balcony ያለው፣ ከ balcony ላይ ወጣችሁ ጥሩ አይነት ንፋስ ማግኘት የምትችሉበት ቆንጆ balcony ያለው፣ ወደ ጠዋት ፀሐይ እየዞረ ማለት ነው። ስለዚህ ቤቶቹ ቶሎ ቶሎ እየተሸጡ ነው ያለው። ጥሩ መርጣችሁ ደስ ያላችሁን አማርጣችሁ የምትገዙበት time ነው። ይሄ ሌላ ሁለተኛ bedroom ነው። ይሄ እንደምትመለከቱት እንደዚህ አይነት ነገር አለው። እዚህ ጋር common bathroom አለው ሁለተኛ ላይ ማለት ነው። Common bathroom ሰፋ ያለ shower box እዛ ጋር ፊት ለፊት የሚገጠምለት ይሆናል። ከዛ ውጭ ይሄንን የሚመስል ነገር ታገኛላችሁ። ወደ ሶስተኛ ላይ ከመውጣታችን በፊት በስተቀኝ side ይህንን የሚመስል ደግሞ ሌላ ሰፊ bedroom ታገኛላችሁ። Walking ማነው ቁም ሳጥን እንደዚህ ተገጥሞለታል ማለት ነው። እዚህ ጋር ከ master bedroom ውጭ ሁለት bedroom ኦችን ታገኛላችሁ። ከ master bedroom ጋር ሶስት አለ ማለት ነው ሁለተኛ ላይ። ወደ ሶስተኛ ላይ ስንወጣ እንዲህ አይነት ደግሞ family room እንደምትመለከቱ ብዙ ጊዜያችሁን የምታሳልፉበት ከ terrace ፊት ለፊት እንዲህ አይነት እንትን አለው። If ደግሞ ካስፈለጋችሁም ደግሞ ለምትፈልጉት አይነት purpose የምትጠቀሙበት ሰፊ ቦታ ነው ይሄ የምትመለከቱት ማለት ነው። ከዛ ውጭ እዚህ ጋር ሌሎች bedroom ኦች አሉ። አንድ እዚህ ጋር አለ። በግራና በቀኝ ሌላ ሁለት bedroom ኦች አሉ። እነሱንም እንደዚህ እንደምትመለከቱት ማለት ነው። ሰፊ ብዙ bedroom ኦችን ያካተተ 165 ካሬ ነው። ስለዚህ 165 ካሬ ላይ ያረፈ ትልቅ ቤት ነው። ቆንጆ ቤት ነው። እንደምትመለከቱት እዚህ ጋር common bathroom አለው ማለት ነው። የተገጠሙ እንደተገጠሙ፣ ያልተገጠሙ ነገሮች በጊዜ ሂደት በአጭር ቀን የሚገጠሙ ነው የሚሆነው። ስለዚህ ሽያጭ ዋጋ የሚወጣው ሁሉንም ነገር አሟልቶ ማለት ነው የሚወጣው። ስለዚህ ይሄን ያክል ካሳየኋችሁ ወደ terrace ዋ ወጥቼ ላሳያችሁ። Terrace ዋ በጣም ቆንጆ ናት። ከዚህ ፊት ለፊት ከምትመለከቷት ኮሪደር ከፊት ለፊት በስተቀኝ side ወጣችሁ እንደዚህ ማግኘት ትችላላችሁ። ስለዚህ ቀለል ያለ ceremony ሲኖርባችሁ እዚህ ጋር ማስተናገድ የምትችሉበት ሰፊ ደስ የሚል የጠዋት ፀሐይ፣ እንዳልኳችሁ የጠዋት ፀሐይ ቀጥታ ወደ ምስራቅ የዞረ ቤት ነው። ስለዚህ ጥሩ የሆነ balcony ያለው በየ floor ኡ በየ floor ኡ ማለት ነው። ስለዚህ ይሄንን ይመስላል። በጣም ብዙ bedroom ነው ያለው። Ground ላይ ከሰራተኛ ክፍል ውጭ አንድ አለ። ሁለተኛ ላይ፣ አንደኛ ላይ ከ master bedroom ኡ ውጭ ሌላ ሁለት bedroom ኦች አሉ። ሶስተኛ ላይ ደግሞ ሶስት bedroom ኦች አሉ ማለት ነው። ስለዚህ ይሄንን የሚመስል ያካተተ ነገር ነው ያለው። ብዙ bedroom ኦች ናቸው ያሉት። ሰፊ ነው። ከታች ላይ ሶስት መኪና ማቆም ይችላል። ጥሩ የሚባል ሰፈር ነው ያለው። አያት ነው ያለው። የሚሸጥበት ዋጋ አሁን ላይ 39 ሚሊዮን ይባላል። 39 ሚሊዮን በደንብ ድርድር አለው። ተደራድራችሁ መግዛት ትችላላችሁ። ይህንን ይመስላል ቤቱ። ቆንጆ ቤት ነው። 39 ሚሊዮን ይባላል። ቀርባችሁ ተደራድራችሁ መግዛት ትችላላችሁ። እንዲህ አይነት ኮሪደር አለው። ከፊት ለፊት ቆንጆ ተንጠልጣይ መብራቶች አሉት በየ floor ኡ ላይ። ይህንን ይመስላል ቤቱ ቆንጆ ነው። ያለበት ሁኔታ አዲስ ነው። ማንም ሰው ገና አልገባበትም። አዲስ ቤት ነው። ስለዚህ ቀርባችሁ ተደራድራችሁ መግዛት ትችላላችሁ። ሌሎች ተመሳሳይ ቤቶችንም እንደዚሁ ይሄንንም ቤት ባያችሁበት ቅጽበት ሌሎች ቤቶችንም ተመሳሳይ ማግኘት ትችላላችሁ። 250፣ 500 ካሬዎችን። ስለዚህ እናንተ ብቻ የመግዛት ሀሳብ ፍላጎት ካላችሁ ደውሉልኝ። የፊት ለፊት የምታዩት ቤት ነው። አካባቢው ይሄንን ይመስላል። ትልልቅ ቤቶች የሚገኙበት አካባቢ ነው። እናንተ site visit ለማድረግ screen ላይ ያለውን ስልክ መጠቀም ትችላላችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሌሎች ቤቶች የምሰራቸው በቶሎ በአፋጣኝ እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ሰላም።